ይሄ ክሬም ኤክስቲኒያ ይባላል። ስሙን አስቀምጥላችኋለሁ ማለት ነው። ለማዲያት የጠየቃችሁኝ ልጆች፣ ማዲያት ያለባችሁ ልጆች ይሄንን ትጠቀማላችሁ። ይሄ በጣም ቆንጆና በጣም አሪፍ ነው። ስሙን ደግሞ እጽፍላችኋለሁ ማለት ነው። አንዱ ደግሞ ይሄንን ነው። ከዚህ ጋር ነው ለማዲያት የምትጠቀሙት። ለማዲያት ይሄ okay፣ ሁለቱ ማለት ነው። ይሄ ደግሞ ትላንትና ቪዲዮ ሰርቼ ነበረ። እዚህ ጋር ጥቁር ካለ ጉልበታችሁ ላይ ሰውነታችሁ ላይ የሆነ የጠቆረ ነገር ወይም ደግሞ ምግብ ስትሰሩ ዘይት አቃጥሏችሁ ከሆነ ተጠቀሙ ብዬ ነበረ። ክሬሙን ያው አላቅም ስሙ ብላችሁኛል፣ ያው ነግሬያችኋለሁኝ። የዚህም ስም ደግሞ አስቀምጥላችኋለሁ ጽፌ ማለት ነው። ለቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላማችሁን ብዝት ይበልልኝ። ለቻናሌ አዲስ ከሆናችሁ subscribe፣ like አድርጉ። ትላንትና የሰራሁት አንድ ቪዲዮ ነበር። በዛ ቪዲዮ ደግሞ ብዙ ልጆች ፊቴ በጣም እየጠቆረ ነው፣ ፊቴ ማዲያት አለብኝ፣ ብጉር አለብኝ፣ ጥቁር ነገር አለብኝ እና እንዴት አድርጌ ማስወገድ እችላለሁ ብላችሁ ጠይቃችሁኛል ማለት ነው። አንዳንድ ጊዜ እኔ ማመጣቸውን ክሬሞች ተጠቅሜ ሳላይ ወይም ደግሞ ጓደኞቼ ተጠቅሞ ለውጥ ሳያመጡ እናንተ ጋር አላመጣም ማለት ነው። ሴትየዋ መያዳ ትባላለች። እዚህ ጅዳ ውስጥ ማዕሩፍ ዶክተር ናት። ከዛም በተጨማሪ ደግሞ የቆዳ ሕክምና ትሰራለች ማለት ነው። ስለዚህ በዛ በዛ በምታመጣቸው ክሬሞች እጠይቃታለሁኝ። ጓደኞችም ሲጠይቁኝ ግን ምንድነው አሁን ለምሳሌ እኔ ዛሬ ማዲያት መድኃኒት ብላችሁ ስትጠይቁኝ ለእሷ ነግሪያት ነበር፣ ለሴትየዋ ማለት ነው። ምንድነው ያለችኝ? ማዲያት ብዙ አይነት አለ አለች። አንደኛ በደም መቁሸሽ ይመጣል። በደም መቁሸሽ ደግሞ መድኃኒቱ ሌላ ነው። ሁሉም ማዲያት አንድ አይነት ክሬም የለውም ብላኛለች። ምክንያቱም አንደኛ በደም መቁሸሽ፣ ሁለት ደግሞ ንጹህ ምግቦች ባለመብላትና ሰውነታችን አንዳንዴ ጭንቀት፣ መጨናነቅ ምናምን አለ አይደለ? የድካም ስሜት ባለብን ሰዓት በጣም፣ ሌላው ደግሞ period ላይ በሆናችሁ ሰዓት የማስታገሻ መድኃኒት አብዝታችሁ የምትጠቀሙ ሴቶች ለማዲያት ያጋልጣል ማለት ነው። ይሄ ያለችኝ እሷ ናት ማለት ነው። ሴቷ ደግሞ ዶክተር ናትና አታውቅም ማለት አልችልም። እሷም ትጠቀማለች ብዙ መድኃኒቶች ለፊቶቿ ለእጆቿ በጣም ትጠቀማለች። እና ከእንደዚህ አይነት ነገሮች አንደኛ ራሳችን መጠበቅ አለብን። ሌላው ደግሞ ምንድን ነው ያለችኝ እሷ ምግብ የሚሰሩ ከሆነ ለምሳሌ ምግብ በምትሰሩ ሰዓት የምግቡ ጭስ አለ አይደለ? ኢትፋኑ ነው ምንድነው የሚባለው? እሱን በምትጠቀሙ ሰዓት እንትኑ ስትከፍቱ፣ ድስት ስትከፍቱ እንደዚህ አታቅርቡ ፊታችሁ ማለት ነው። እሱም አንዱ ለፊት ለማዲያት እና ለብጉር ለጥቁር ነገሮች እና ፊት ያበላሻል፣ ትልቅ ደረጃ ያደርሳል ብላኛለች። የምግብ እንትን ማለት ነው። ስለዚህ ብዙ ልጆች ደግሞ አንዱ የጠየቃችሁኝ ነገር እጄ ላይ በጣም ያቃጥለኛል፣ ያሳክከኛል፣ ዲቶር ነገር ኮሎረስ መጠቀም አልችልም፣ እንዲሁም ቅመም ያላቸው ምግቦችም ሆነ እንቁላል ነገሮች መብላት አልችልም ብላችሁ ብዙ ልጆች ጠይቃችሁኛል ማለት ነው። ሴትዋ ነግሪያት አለሁኝ። ምን አለችኝ እሷ? ማዲያት ያለባቸው ጓደኞችሽ፣ ያው እኔ ዩቱብ እንደምሰራ አታውቅም፣ ጓደኞቼ ብዬ ነው የምነግራት ማለት ነው። እኔ ዝም ብዬ መድኃኒቶች ማዘዝ አልችልም። ስለዚህ እጃቸውም ሆነ ፊታቸው ያመማቸው ቦታ ፎቶ ቀርጸሽ ይላኩልሽና እኔ ወስጄ አይቼ መድኃኒቱን ጽፌ እነግርሻለሁ፣ ትነግሪያቸዋለሽ ብላኛለች ማለት ነው ሴትየዋ። ብዙ ጊዜ ጓደኞቼም እንደዛ ነው የሚያደርጉት። ፊታቸው ማዲያት ካለ እዚህ ጋ ነው እዚህ ጋ የፈለጉት ያለባቸው ቦታ ፎቶ አንስቶ በቴሌግራም በኢሞ ይልኩልኛል። ለእሷ አሳያታለሁ፣ በስልኳ እልክላታለሁ message። ከዛ ስራ ቦታዋ ወስዳ አይታ ነው መድኃኒት እንደዚህ አይነት መድኃኒት ይግዙ ብላ ምታዝ ማለት ነው። እኔ ደግሞ ምን አይነት መድኃኒት እንደሚያስፈልጋቸው እነግራቸዋለሁ። ስለዚህ በእንደዛ መልክ ነው መድኃኒት የምታዘው ማለት ነው። እና አሁን ነግሬያታለሁኝ። ማዲያት ባለፈ አንድ ክሬም ነበር፣ በጣም ቆንጆ ክሬም ማለት ነው። ጓደኛዬ ፊትዋ በጣም ነበረ የሚያስፈራው በማዲያት፣ አንዷ ማዲያት አንዷ ደግሞ ብጉርና ነጣጥብ ነገሮች ማለት ነው። ስለዚህ ለሴትዋዬ አሳየኋት ፎቶ፣ እንደዚህ ጓደኛዬ ፊትዋ በጣም ነው የተበላሸው፣ ምን ማድረግ አለባት አልኳትኝ። ፎቶ ትላክልኛለች፣ ልኬላት መድኃኒት አዛ ነገርኳት፣ ገዝታ ተጠቀመች። አልሐምዱሊላህ አሁን በጣም ደስተኛ ናት ማለት ነው። ስለዚህ እናንተንም ከፈለጋችሁ በቴሌግራም ላይ ቁጥሬን አስቀምጥላችኋለሁኝ፣ ደውሉና የተበላሸውን ቦታ ንገሩኝ። ለሴቷን አሳይቼ መድኃኒቱን ታዝላችኋለች። አይ ችግር የለውም ማንኛውንም የመድኃኒት ክሬም ካመጣች share አድርጊልን ካላችሁኝም በ comment አስቀምጡልኝ፣ እኔ አስተላልፍላችኋለሁ ማለት ነው።
ስለዚህ የማዲያት በተጨማሪ ይሄንን ነው። እንዴት እንደምትጠቀሙ ደግሞ እኔ አሳያችኋለሁ ማለት ነው። እነዚህን ሁለት ነገሮች አሳያችኋለሁኝ። ግን የማዲያት አንድ ሌላ ደግሞ አለ ክሬም፣ እንደነገርኳችሁ ዛሬ ነግሬያታለሁኝ። ነገ ይዛልኝ ትመጣለች። ስታመጣ ደግሞ እኔ ለእናንተ ቪዲዮ ሰርቼ አስተላልፍላችኋለሁ ማለት ነው። ብዙ ጊዜ ዩቱብ ላይ ስገባ ለፊታችሁ ድንች ምንድነው አቮካዶ የተለያዩ ነገሮችን ያመጣሉ። እንደዚህ አይነት ነገሮች ተጠቀሙ ብዬ አልላችሁም። ምክንያቱም ፊታችሁ ተበላሽቶ ሊሆን ይችላል። ያኔ ፊታችሁ ሰውነታችሁ ላይ የምታዩትን ነገር ግዴታ በሕክምና ክሬሞች መሆን አለበት። ዶክተሮችን ማማከር ይኖርባችኋል። ለምሳሌ ማዲያት ያለባችሁ እህቶች ሴትዋይ እንደነገረችኝ አንደኛ ደማችን ሲቆሽ ፊት ቆዳ የመበላሸት ባህሪ ያለው ነው ያለችኝ። ሁለት ደግሞ በጣም በምንጨናነቅ ሰዓት፣ ለምሳሌ አንዳንዴ ያው ፈልጋችሁት አይደለም የሰው ልጅ የሚጨናነቀው ከሚያዩ ወይም ደግሞ ከሚደርስ ነገር ነው እና በጣም በምንጨናነቅ ሰዓት እንዲሁም ምንበላቸው ምንመገባቸው ምግቦች ጥሩዎች ካልሆኑ፣ ፕሮቲን ያላቸው ምግቦች ካልሆኑና ለሰውነታችን ለቆዳችን የሚጎዱ ነገሮች ከሆኑ እነሱም አንዱ ተጠቂ ነው። ሌላው ደግሞ period ላይ በሆናችሁ ሰዓት፣ የ period በሆናችሁ ሰዓት የማስታገሻ ክኒን በጣም የምትጠቀሙ ልጆች ማዲያት እንዲሁም ሰውነታችሁን የመድከም እንትኖች ያመጣሉ። ጥሩ አይደለም ብላኛለች ሴትየዋዬ ማለት ነው። ያው ሕክምና ውስጥ ስላለች ታውቃለች ይሄ ነገር። እሷም ምንም ቢያማት ራሱ አትጠቀምም። ምክንያቱም ጎጂ እንዳለው ስለምታውቅ ተጠቀሙ አልልም። ስለዚህ እነዚህን አሁን አሳያችኋለሁኝ። ሁለት ነው የማዲያት፣ አንዱ ክሬሙ ነው። ዛሬ ነግሬያታለሁኝ። ሂዳለች ወደ ስራ። ስትመለስ ደግሞ ካመጣች አሳያችኋለሁ። ካላመጣች ደግሞ ባዶ እንትኑ አለ፣ ባዶ እቃው አለ፣ እሱ አምጥቼ አሳያችኋለሁ ማለት ነው። ኢንሻአላህ እኔ ያልተጠቀምኩበት ወይም ደግሞ ጥሩ ነው ብዬ የማላስበውን ነገር እናንተ ጋር አላመጣም። ምክንያቱም መጀመሪያ ማዲያት አለብኝ የሚሉ ሴቶች እልክላቸዋለሁኝ ጽፌ፣ ይገዛሉ። ተጠቅሙበት፣ ጥሩ ነው፣ ለውጥ አግኝቼበታለሁ ሲሉ ነው ወደ ዩቱብም ሆነ ቲክቶክ share ማደርገው ማለት ነው። ምክንያቱም ብዙ ሰው ያየዋል፣ ብዙ ሰው ተጠቅሞ ፊቱ ከሚበላሽ ቢያንስ በአንድ ሰው መጀረብ መጀመሪያ ማለት ነው። አሁን እንዴት ነው ማሳያችሁ? እሺ፣ ሌላው ደግሞ እህቶችዬ ሳሙና የፊት ለምሳሌ ብዙ ጊዜ ሳይ ማለት ነው የእጅ መታጠቢያ ሳሙና አለ አይደለ? የገላ የእጃችን ብለን የምንጠቀማቸው ሳሙናዎች አሉ። እነሱን አትግዙ። ምክንያቱም እኛ ሀገራችን ላይ አየሩም አሪፍ ነው። ገባችሁ? አሁን ሀገራችን ላይ እንደዚህ ሀገር አይደለም፣ እንደ አረብ ሀገራት አይደለም። አረብ ሀገራት ብዙ ጊዜ ሙቀት አለ። ስለዚህ ጥሩ አይደለም ብላኛለች ሴትዋ። ሙቀት ያለባቸው ሀገሮች ይሄ የገላ የሚባሉ ሳሙናዎች በጭራሽ ጥሩ አይደለም ብላኛለች። ስለዚህ እኔ አሁን በሱ ነበረ በፊት የምታጠበው። እሱን ትቼ በዚህ መታጠብ ከጀመርኩ ጀምሮ በጣም ፊቴ ላይ ለውጥ አይቻለሁ። እንደምታዩ ማለት ምንም ነገር አልተቀባሁም። ምኪያጅ ምናምን ልትሉ ትችላላችሁ። ይሄው ምንም ነገር የለም፣ ግን ሊፕስቲክ ብቻ ተቀባሁ ማለት ነው። ስለዚህ አሁን ይሄንን ትንሽ እጄ ውሃ ማስነካት አለብኝ። አያችሁ፣ ውሃ አስነካለሁ ፊቴ ትንሽ እንደገና ውሃ አስነካሁት። ከዛ በኋላ ይሄንን ምንድን ነው የማደርገው? ለ3 ደቂቃ በደንብ አድርጌ ቆዳዬን ውሃ እንዲነካው አድርጌ ለ3 ደቂቃ አሸዋለሁ። ብዙ ጊዜ ራሳቸውን ማይጠቀሙት ነው ለኛ የሚያሳዩት ስለምትሉ በስተዋል፣ ትንሽ ብዛት አያስፈልግም። ከዛ ለ3 ደቂቃ በደንብ አድርጋችሁ ታሽታላችሁ። በደንብ አድርጋችሁ ማለት ነው። በተለይ ማዲያት ያለባችሁ ቦታ ላይ፣ ማዲያት ያለባችሁ ቦታ ላይ ማለት ነው። በደንብ አድርጋችሁ እሹት። ገባችሁ? በደንብ እሹት። አሁን ደቂቃውን እንዳይሄድብኝ እኔ እዚህ ላይ እንትን እለዋለሁኝ። እናንተ ግን በደንብ አድርጋችሁ እሹት ለ3 ደቂቃ ማለት ነው። በየቀኑ በየቀኑ መታጠብ ይኖርባችኋል። በዚህ እሹት፣ በደንብ በውሃ መታጠብ አለባችሁ። እኔ ያው እዚህ ጋር እንትን የድምፁን እንትን ስላደረኩኝ እዛ ጋር መሄድ ስለማልችል እናንተ በደንብ ካሻችሁት በኋላ በውሃ ታጠቡት ማለት ነው። በደንብ መድረቅ ይኖርበታል። ከዛ በኋላ ደግሞ ይሄ የማዲያት ሁለቱም ማዲያት ናቸው። ክሬሙ ደግሞ አምጭልኝ ብያታለሁኝ። እሱም ስታመጣልኝ ለእናንተ share አደርግላችኋለሁ ማለት ነው። አላህ ምስክሬ ነው። በጣም ይጠቅማችኋል።
ይሄ ትንሽ ናት አያችሁ። ከዛ በኋላ ግን ሶፍት ስትጠቀሙ እኔ አሁን ለጊዜው ስለሌለ ነው እንጂ ምን አይነት ሶፍት ነው የምትጠቀሙት ማለት ነው። ምክያጅ በተቀባን ሰዓት የምናጸዳበት ሶፍት አለ አይደለ? በሱ አድርጋችሁ ከዛ እንደዚህ በደንብ ማሸት ይኖርባችኋል። ግን ሶፍቱ ይሄንን አይደለም እርጥቡ ግን አይዲ ከሌላችሁ ግዴታ አይደለም። በንጹህ ጨርቅም ማድረግ ትችላላችሁ። ንጹህ ጨርቅ ካላችሁ እንደዚህ ያደርጋችሁ አያችሁ፣ ምንም ቆሻሻ ራሱ የለውም። ምክንያቱም በዚህ እንትን ብየዋለሁ። በደንብ ማለስለስ ይኖርባችኋል። በደንብ ማሸት ማለት ነው። ይኸው እንደዚህ ያደርጋችሁ ማለት ነው። ለ3 ደቂቃ ካሻችሁት በኋላ በዚህ አድርጋችሁ መስራት ማለት ነው። አያችሁ ንጹህ ነው። ከዛ ደግሞ ይሄንን ክሬም ብዙ ልጆች ጠይቃችሁኛል፣ የት ነው ማገኘው ብላችኋል። ሰደሪያ ውስጥ ይገኛል ማለት ነው። ገንዘቡን አላቅም። ሰደሪያ ውስጥ ነው የምታገኙት። ይሄ ገባችሁ? ክሬሙ በየቀኑ መጠቀም ትችላላችሁ። ጥቁር ያለበት ቦታ እጃችሁ፣ እግራችሁ ሊሆን ይችላል። ይሄንን ተጠቀሙ ማለት ነው። ክሬሙ ደግሞ ቅድም ነግሬያችኋለሁ ስሙ ማለት ነው። መጨረሻ ላይም አስቀምጥላችኋለሁ ማለት ነው ኢንሻአላህ። ሴትዮ ደግሞ ክሬሙ የማዲያት በተጨማሪ ከነዚህ ሌላ አንድ ክሬም አለ። አሁን ስራ ሂዳለች፣ ስታመጣልኝ ነገ ቪዲዮ ሰርቼ ወደ እናንተ አደርሳለሁ ማለት ነው ኢንሻአላህ። ሌላ በተጨማሪ ደግሞ ሴትዮ በጣም መልካምና ጥሩ ሴት ናት። ፊታቸውን የተበላሹ እህቶ ጓደኞች ካሉሽ፣ ያው ዩቲዩብ እና ቲክቶክ እንደምጠቀም አታውቅም፣ ግን ፊታቸው የተበላሸ በማዲያት የተበላሸ ጓደኞች ካሉሽ ፎቶ አንስቶ ይላኩልሽ፣ እኔ እዛ ወስጄ አየውና መድኃኒት አዝላቸዋለሁ ብላኛለች ማለት ነው። በዛ መሰረት ነው እኔ የማዲያት መድኃኒት አምጭልኝ አልኳት። ጓደኛዬን እንደዚህ እንደዚህ አሟታል ብያታለሁ አውቄ፣ በዛ መሰረት ታመጣልኛለች ማለት ነው ኢንሻአላህ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሆኑ። እወዳችኋለሁ።